ደግሞ በተራው ይናገረናል። አሁን ደግሞ ጌታን የምንሰማበት ጊዜ ነው። ልመናችሁን አስታውቁ እንጂ በአንዳች አትጨነቁ፣ እሱ ስለ እናንተ ያስባል ብሏል። አስታውቀናል። አሁን ደግሞ ጌታ ምን ይለናል? እና ያው ዛሬ ቢሆንልኝ ለማጠቃለል የምሞክርበት ሰዓት ነው። ምክንያቱም አምስተኛ ሳምንቴ ነው። እንግዲህ ካልጨረስኩ ነው ስድስተኛ የምወስደው። ግን በተቻለ መጠን ጌታ በረዳኝ ሰዓት መጠን በዚሁ ለማጠቃለል እሞክራለሁ። ያው መንደርደሪያ ጥቅሳችን የምታውቁት ነው። ራእይ ምዕራፍ 22:11 ላይ ነው። አመፀኛው ወደፊት ያመፅ፣ እርኩሱ ወደፊት ይርከስ፣ ጻድቁ ወደፊት ጽድቅን ያድርግ፣ ቅዱሱ ወደፊት ይቀደስ አለ የሚል ነው። እኔ የወሰድኩት መሪ ጥቅሳችን ቅዱሱ ወደፊት ይቀደስ የሚል ነው። እንግዲህ ደግሞ ጌታ ዛሬ እንዲያስተምረን ጸልያለሁ። ጌታ ሆይ፣ ከእህታችን ጸሎት ጋር ተስማምተናል። ና አንልህም፣ በመካከላችን አለ። ስማንም አንልህም። ጌታ ሆይ፣ ዓይኖቹ ወደ እኛ ጆሮቹ ወደ ጩኸቶቻችን ናቸውና እናመሰግናለን። ግን አሁን በፍጹም ግልጽነት እንድትናገረን እኔም ባሪያ ጌታ ሆይ አፍ እንደሆነ ለአንደበቴን ትቀድሰው ዘንድ እህቶቼም ወንድሞቼም በቃልህ እነሆ ጌታ ሆይ በኢየሱስ ክርስቶስ ስም ከጸጋ ጋር ታገኛቸው፣ ትመራ፣ ታጽናናን። እነሆ ጌታ ሆይ እያንዳንዳችን ባለንበት ሁኔታ እነሆ ጌታ address ታደርገን ዘንድ እንጸልያለን። እንግዲህ መንፈስ ቅዱስ አስተማሪው አንተ ነህ፣ ሁሉ ለአንተ ሰጠን። በኢየሱስ ስም አሜን። እየተማርን ያለነውን blueprint ነግሬያችሁ ዛሬ conclusion ኑ ላይ ነው፣ ማጠቃለያው ላይ ነው እና ወደዛ ሄዳለሁ። ርዕሳችን እንግዲህ ቅዱስም ወደፊት ይቀደስ የሚል ነው። በዚህ ጥናታችን ውስጥ ስንመለከት የነበርነው ቅድስና ማለት ምን ማለት ነው? ቅድስና ማለት በአራት ከፍለነዋል። መለየት፣ መንጻት፣ መሰጠት፣ ለእግዚአብሔርን መምሰል ነው ብለናል። ቅዱሱ ማን ነው ብለናል። ቅዱሱ ደግሞ የጸደቀው ዳግም ልደት ያገኘውና የተቀደሰው ነው። ጌታ ኢየሱስን አንድ ሰው እንደ ግል አዳኙ ሲቀበል justify ሆኗል፣ ጸድቋል፣ እንደገና regenerate ሆኗል፣ ዳግም ልደት አግኝቷል፣ ተቀድሷል፣ sanctify ሆኗል። የሚቀደስባቸው የአቀዳደስ ደረጃዎችን በሶስት ተመልክተናል። እነዚህም ደግሞ the stage of sanctification የሚባሉ ናቸው። ያለፈ ጊዜ ቅድስና ጌታ ኢየሱስ እንደ ግል አዳኝ አድርገን ስንቀበል በክርስቶስ የተቀደስነው ነው። የአሁን ጊዜ ቅድስና አሁን ላይ እየተቀደስነው ያለነው ነው። ያለፈው ጊዜ radical ነው፣ ቅጽበታዊ ነው። የአሁኑ ግን progressive ነው። እኛ በመንፈሳዊ ነገር ባደግን ቁጥር የምንለወጠው፣ የምንነጻው፣ እግዚአብሔርን የምንመስለው ነውና ይሄ ከመንፈሳዊ እድገታችን ጋር የተያያዘ ነው። እስከ ክርስቶስ የእድሜ ልክ ነው፣ lifetime ነው። ጌታ ኢየሱስ እስከሚመጣ ወይም እኛ ከዚህ እስከምንሄድ ነው። ሌላው የወደፊት ጊዜ ቅድስና የሚባል ነው። እሱ ጌታ ኢየሱስ ክርስቶስ ሲመጣ immortal የማይሞተውን አካል ስንለብስ የምንቀደሰው ነው። እሱም radical ነው። የ past ና ያለፈውና የወደፊቱ radical ነው፣ ቅጽበታዊ ነው። በቅጽበታዊ እንለወጣለን ስለሚል ይሄ ግን አሁን ተቀደሱ ቅዱስም ወደፊት ይቀደስ የተባለው progressive ነው። ቅዱሱ የተባልነው እንግዲህ ስለተቀደስን ነው። ወደፊት ይቀደስ የተባለው አሁን present time እየተቀደስን ስላለን ነው። ሌላው በአራተኛ ያየነው በ blueprint ኣችን ላይ ቅዱሱ ወደፊት ይቀደስ ሲል ምን ማለቱ ነው ብለናል። የሚያምነው ከማያምነው ይለይ። ይሄ ብርሃን ከጨለማ ምንም ህብረት የለውም። ያው እንግዲህ ዲያብሎስና ክርስቶስን ለማስታረቅ ካልሞከርን በቀር ብርሃን ከጨለማ ምንም ህብረት የለውም። ሌላው በአገልግሎት ደረጃም አይተናል። ዘማሪው ከአዝማሪው ይለይ። ሌላው የበግ እረኛው ማለት እውነተኛው እረኛ ከበግ ሙያተኛው፣ ጌታ ኢየሱስ ባለሙያተኛ ይለዋል። ሙያተኛ ወይም በበግ ስም ከሚነግደው ይለይ። ሌላው ወንጌላዊው የእግዚአብሔርን ቃል የሚያስተላልፍ ምስክርነት የሚመሰክረው ከወሬ ነጋሪው ይለይ። በተለይ ዘመናችን ብዙ ወሬ የበዛበት ነው። ሬዲዮኑም ሚዲያ ሁሉ ወሬ ነው ያለበት። እኛ ግን በክርስቶስ የተጠራ ነው። የክርስቶስን ወሬ ልናወራ ነው። የሰማነውን፣ ያየነውን፣ የዳሰስነውን እናወራላችኋለን ነው ያለው ሐዋርያው ዮሐንስ። እሱ እንድናወራ ነው። ሌላው አስተማሪውና ከተማሪው ይለይ። ዛሬ ሳይማሩ አስተማሪ የሆኑ ሳያድጉ ሰዎችን ልምራ የሚሉ ብዙዎች ስለፈሉ ከዚህ የተነሳ ነው። ሌላው ነብዩ ከሟርተኛው ይለይ። ዛሬ ሟርተኛው ይበዛል ከነብዩ ይልቅ። በብሉይ ኪዳንም ብዙ ጊዜ የሐሰተኛ ነቢያቶች ይበዛሉ፣ ጥቂቶች ናቸው የእግዚአብሔር ነቢያቶች። አሁንም ደግሞ በመጨረሻ ዘመን ሐሰተኞች እንደሚበዙ ጌታ ተናግሯል። ስለዚህ ነቢይ ነኝ የሚል ከሟርተኛ ይለይ። ሌላው ሐዋርያው በእግዚአብሔር የተላከው ራሱ ከላከው ወይ ራሱ ከሾመውና ወይ በሰው ከተላከው መለየት እንዳለበት ነው። ዛሬ እንግዲህ የምናየው የመቀደስ ጥቅሙ the benefit of sanctification ነው። ሌላው ደግሞ ያለመቀደስ ጉዳቱ፣ ባልቀደስስ፣ the negative consequence of sanctification የሚለውን እናያለን። እንግዲህ ሰዓት ለማብቃቃት እሞክራለሁ። ጌታ ይረዳኛል። የመቀደስ ጥቅሙ ወደ ስድስት የሚሆኑ benefit ኦችን ያስቀመጥኩ ብዙ ነው፣ ብዙ ነው፣ ቁጥር ስፍር የለውም። ግን እኔ ስድስት point ኦችን አስቀምጫለሁ። በተለይ የመጀመሪያውን ከኢያሱ ምዕራፍ 3 ላይ ነው የወሰድኩት። የመቀደስ ጥቅሙ አንዱ ነገ እግዚአብሔር ነገ በመካከላችን ታላቅን ነገር እንዲያደርግ ይረዳናል። እግዚአብሔር ነገ በሕይወቴ፣ በኑሮዬ፣ በትዳሬ፣ በአገልግሎቴ፣ በዘመኔ፣ በቤቴ፣ በአገሬ ትልቅ ነገር ይስራ፣ miracle ን፣ አስደናቂ ነገር ይስራ የሚል ሰው ዛሬ ላይ መቀደስ አለበት። ኢያሱ ምዕራፍ 3:5 ላይ እንዲህ ይላል። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ተቀደሱ ማለት ተለዩ፣ ንጹህ ወይም ደግሞ ለእግዚአብሔር dedicate ራሳችሁን ስጡ ወይም ደግሞ እግዚአብሔርን ምሰሉ ማለት ነው። ስለዚህ ነገ በሕይወታችን ለሚኖረው ነገር እግዚአብሔር አስደናቂን ነገር፣ የእግዚአብሔርን ጣት፣ የእግዚአብሔርን ክንድ፣ የእግዚአብሔርን ማዳን ልይ የሚል ሰው ዛሬ ላይ መቀደስ አለበት። እንግዲህ ኢያሱ ምዕራፍ 3ን እናየዋለን። እስቲ ለትምህርታችን ተጽፏል። ከነዚህ ከእስራኤል ሕዝቦች፣ ከእግዚአብሔር ሕዝቦች እኛስ ምን እንማራለን? እግዚአብሔር በመካከላቸው ያደረገው ድንቅ ነገር በኢያሱ ምዕራፍ 3 ላይ ብቻ ሄዳችሁ ልትመለከቱ ትችላላችሁ። እኔ ቶሎ ቶሎ እያልኩ እናገረዋለሁ እና በዚህ በኢያሱ ምዕራፍ 3 ላይ ብቻ እግዚአብሔር በመቀደሳቸው ያደረገላቸው ትላልቅ ድንቅ ነገሮች አሉ። አንደኛው እንግዲህ ለመሻገር ዮርዳኖስን ወንዝ ካለ ድልድይ፣ ድልድይ ማለት ሰው ሰራሽ ነው፣ man-made ነው፣ በሰው የተሰራ ነው። ሰው ከሰራው ድልድይ ውጭ ዮርዳኖስን ወንዝ ለመሻገር እንግዲህ መቀደስ ያስፈልጓል። እና እንደዚህ ይላል ቁጥር 1ና 2 ምዕራፍ 3 ኢያሱ። ኢያሱም ማልዶ ተነሳ፣ እርሱና የእስራኤልም ልጆች ሁሉ በሴጢም ተነስተው ወደ ዮርዳኖስ መጡ። ከሴጢም ተነስተው ወደ ዮርዳኖስ መጡ፣ ሳይሻገሩም በዚያ አደሩ ለ3 ቀን። ከ3 ቀን በኋላ አለቆች በሰፈሩ መካከል አለፉ ይላል። ሳይሻገሩ በዛ አደሩ። ለምን? መቀደስ ስላለባቸው ነው። መቀደስ ስላለባቸው ነው። ምክንያቱም በድልድይ አይደለም የሚሻገሩት። የእግዚአብሔር ክንድ የእግዚአብሔር ጣት ነው የሚያሻግረው። ወገኖቼ ዮርዳኖስን ለመሻገር የግድ መቀደስ አለብን። በኋላ ላይ እናየዋለን። ዮርዳኖስ የመንፈሳዊ የምድራዊ በረከት ለመውረስ በተለይ ለእግዚአብሔር ሕዝብ የምድሩንም የሰማዩንም ነገር ለመውረስ የግድ ዮርዳኖስን መሻገር አለበት። ኤርትራ ባህር መንፈሳዊ significant ኡ ወይም ደግሞ መንፈሳዊ ትርጉሙ የሞት ባህርን እኛ ልክ ከክርስቶስ ኢየሱስ መንግስት ውስጥ ስንገባ ከፈርዖን እጅ አምልጠው የእስራኤል ሕዝቦች የሞት ባህርን ተሻግረው ወደ ምድረ በዳ እንደገቡና ከፈርዖን እጅ ነፃ እንደወጡ ሁሉ እኛም ከኃጢአት ባርነት ነፃ ወጥተን የሞት ባህርን ተሻግረናል። ግን እግዚአብሔር ያሰበልን በክርስቶስ ያየልን ውስጥ ለመድረስ ግን የግድ ዮርዳኖስን መሻገር አለብን፣ ለምድራዊም ለመንፈሳዊ። ሳይሻገሩ በዛ አደሩ። ወገኖቼ ካልተቀደሱ ማናችንም ብንሆን እዛው ሳንሻገር እናድራታለን እንጂ ዮርዳኖስን ለመሻገር ወገኖቼ መቀደስ የግድ አስፈላጊ ነው። ምክንያቱም ነገ በመካከላችሁ እግዚአብሔር ድንቅ ነገር እንዲያደርግ ከፈለጋችሁ ዛሬ ላይ ተቀደሱ ነው የሚለው። መሻገር የሚቻለው ዮርዳኖስን ማለፍ የሚቻለው ለተቀደሰ ሕዝብ ብቻ ነው። ዛሬ ብዙ ብዙ ክርስቲያኖች ከኔ ጀምሮ ብዙ ያልተሻገርናቸው ነገሮች አሉ። ምናልባት የሞት ባህርን ተሻግረናል። አዎ፣ በክርስቶስ አዲስ ሕይወት አግኝተናል። ነገር ግን እግዚአብሔር ያሰበልን፣ እግዚአብሔር የፈቀደልን፣ እግዚአብሔር እዚህ ጋር ድረሱልኝ ያለው ጋር ያየላቸው እነሱ ከነአን ነው። እዛ ጋር እንዳንደርስ ያደረገን፣ በክርስቶስ የታየልን ጋር እንዳንደርስ ያደረገን የተሻገርንም አለን፣ ደግሞ የምንሻገረው ነገር አለ። ግን ያለመሻገራችን ሁኔታ በዛው እንድናድር ያደረገን ብዙ ሰዎች አለ። ከዚህ የተነሳ አብዛኞቻችን religious ኦች ሆነናል። Ritual የሆነ እዛው ድግግሞሽ የሆነ መዞር፣ ሳይሻገሩ በዛው አደሩ። ወገኖቼ፣ እንድናድር አይደለም፣ እግዚአብሔር ተቀድሰን እንድንሻገር ነው ያመጣል። ስለዚህ ወገኖቼ፣ ብዙ የምንሻገራቸው ዮርዳኖሶች አሉ፣ ግን ያንን በመቀደስ እንደሆነ ልናስብ ይገባል። እነዚህ ሰዎች ግን ካለ ድልድይ የተሻገሩት እግዚአብሔር ስለተቀደሱ ነው። በመቀደሳቸው እንደተሻገሩ ዛሬም ብንቀደስ እግዚአብሔር ዮርዳኖስን ካለ ድልድይ ያሻግረናል። ሌላው ሁለተኛው point፣ እነዚህ ሰዎች ምንድን ነው ዮርዳኖስን እግዚአብሔር በመቀደሳቸው ያሳያቸው ተአምር ቢባል አዲስ የእግዚአብሔር መንገድ ማወቅ ነበር። አዲስ የእግዚአብሔር መንገድ አዲሱን ያወቁት በዚህ ነው። እስቲ ቁጥር 3ና 4ን ኢያሱ ምዕራፍ 3 እናነባለን። ሕዝቡም የአምላካችሁን የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክመው ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉ። በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን ይላል። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። አያችሁ፣ እነዚህ ዮርዳኖስን የሚሻገሩ በምድረ በዳ የተወለዱ ናቸው። Exodus generation አይደሉም። ከ Exodus generation ማለት ኤርትራን ባህር የተሻገሩ ናቸው። ኢያሱና ካሌብ ብቻ ናቸው። በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ የሚለው life የተለማመዱት የህይወት ተመክሮ ያላቸው ኢያሱና ካሌብ ብቻ ናቸው። Old generation አልቋል። ጆርዳን ጋር የደረሱት new generation ኖች ናቸው። የምድረ በዳ life ን ያውቁታል። በምድረ በዳ ተጉዘዋል። በምድረ በዳ ተወልደዋል። በምድረ በዳ አድገዋል። ስለ ምድረ በዳ ህይወት ከማንም ይልቅ experienced ናቸው። ግን የውሃ ውስጥ መንገድን አያውቁትም። ለዚህ ነው በዚህ መንገድ በፊት አልሄዳችሁበትም። አዲስ ልምምድ ነው። እግዚአብሔር በአዲስ መንገድ ነው የሚመራችሁና ወደ ታቦቱ አትቅረቡ። ወገኖቼ፣ እግዚአብሔር እኛን በአዲስ መንገድ በአዲስ ልምምድ እንድንሄድለት እንጂ ሃይማኖተኛ እንድንሆንለት አይፈልግም። ወገኖቼ፣ እግዚአብሔር ዛሬ ሊያሻግረን የሚፈልገው ለምንድን ነው ቢባል ከአዲስ አዲስ ህይወት እኔ ጌታ ኢየሱስ አለ፣ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ህይወት የሚበዛልን እግዚአብሔር ደቀ መዛሙርቶችን አንዴ በተራራ፣ አንዴ በውሃ ላይ፣ አንዴ ደግሞ በባህር፣ አንዴ ደግሞ ኢየሱስ ክርስቶስ በሰዎች ቤት፣ አንዴ በበረሃ ይወስዳቸዋል። ለምን? ኢየሱስ ህይወት ነው። Religion ን institute ሊያደርግ አልመጣም። ስለዚህ አዳዲስ ህይወትን ያለማምዳቸው ነበር። ክርስትና እንደዚህ ነው የሚጣፍጠው። አለበለዚያ ግን ritual ሲሆን፣ ሃይማኖት ሲሆን ይሰለቻል፣ እጅ እጅ ይላል፣ ያቅለሸልሻል። እግዚአብሔር ደግሞ የሚጠላው ቢኖር ሃይማኖት ነው። ሃይማኖተኞች ኢየሱስ እንደገደሉት እንዳንረሳ። እኛም ዛሬ ወገኖቼ ሃይማኖተኛ ስንሆን ህይወት ያላቸውን በክርስቶስ ኢየሱስ የሚሮጡትን የሚዳክሩትን እየጠለፍን የምንጥል ነው የምንሆነው። ስለዚህ አዲስ ልምምድ ውስጥ ጌታ ሊወስደን ሲል ወገኖቼ እኛም ፈቃደኛ መሆን አለብን። እነዚህ ትውልዶች በምድረ በዳ የተወለዱትን ጌታ ኢየሱስ ክርስቶስ ኢያሱ ይዟቸው ሲሄድ አዲስን መንገድ ሄዱት በመቀደሳቸው ነው። ያልተቀደሰ ሰው ይህንን አዲስ መንገድ አይሄድም። አንዳንዴ መቀደስ ማለት በአራት አስቀምጬላችኋለሁ። አንዳንዴ purification ነው፣ መንጻት ነው፣ ከኃጢአት መንጻት ሊሆን ይችላል። አንዳንዴ ደግሞ set apart ነው። Set apart ማለት ከኃጢአት ብቻ መለየት አይደለም። እግዚአብሔር ላየልን ለወሰነልን ነገር፣ ለምሳሌ ጳውሎስና በርናባስን ለጠራኋቸው ስራ ለዩልኝ አለ። ባይለዩ ኖሮ እዛው እነሱ ምን ሆነው ነበር የሚቀሩት? ያው የ church ውስጥ ተቀምጠው እንደኛ ሲያጨበጭቡ ሲዘምሩ ነበር ዘመናቸው። ግን እግዚአብሔር ለጠራቸው ስራ set apart የሆኑለት በርናባስና ጳውሎስ ሲጾሙ ሲጸልዩ በሐዋርያት ስራ ምዕራፍ 13 ተመልከቱ። ለጠራኋቸው ስራ ለዩ አሉ። ከተለዩ በኋላ ብዙ ነገሮችን የክርስቶስን ሕይወት ሲለማመዱት እናያለን። ዛሬም ጌታ አዲስ ሕይወትን አዲስን መንገድ ሊመራን ሲል መቀደስ አለብን። ካልተቀደስን እግዚአብሔር በአዲስ መንገድ አይመራንም። ስለዚህ ባለንበት ሳንሻገር እዛው ስንሽከረከር ቃዴስን መዞራችን ነው። እግዚአብሔር ሆይ በአዲስ መንገድ ምራኝ ካልን ዛሬ ላይ መቀደስ important ነው። እነዚህ ህዝቦች ስለተቀደሱ ነው በአዲስ መንገድ የመራቸው። ሌላው ዮርዳኖስን ሲሻገሩ ምን አላቸው? ቁጥር 5ና 6 ላይ ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ። ነገ ተአምራት ያደርጋል። በምን ላይ? በውሃ ላይ። ኢያሱም ካህናቱን የቃል ኪዳኑን ታቦት ተሸክማችሁ በሕዝቡ ፊት እለፉ ብሎ ተናገራቸው። የቃል ኪዳኑን ታቦት ተሸክመው በሕዝቡ ፊት አለፉ። እግዚአብሔር ነገ በመካከላችሁ ድንቅ ነገር ያደርጋል። ምንድን ነው ድንቅ ነገር? እግዚአብሔር miracle ነው የሰራው። በምን ላይ? በውሃ ላይ ነው። እግዚአብሔር ባህርን ከፍሏል ከዚህ በፊት። እግዚአብሔር የናይልን ወንዝ ወደ ደም ለውጦታል። ዛሬ ግብፅና ኢትዮጵያ የሚሟገቱበት የናይልን ደም ውሃ ወደ ደም የለወጠበት ነው። የውሃውን ወደ ወይን ጠጅ በመለወጥ ታምር ሰርቷል ጌታ ኢየሱስ። ወጀቡን ጸጥ በማድረግ ታምር ሰርቷል። ውሃ ላይ በመራመድ ኢየሱስ ክርስቶስ ታምር መራመድ ብቻ አይደለም፣ ጴጥሮስን በማራመድም ጌታ እኛም ባራመዱ ነው እንጂ ተአምራት ጌታማ በውሃ ላይ አይደለም በምንም ላይ ካለ አየርም ልትሸከመው አልቻለችም ሲያርግ እንኳን አይደለም በውሃ ላይ መሄድ። ስለዚህ ጴጥሮስን በውሃ ላይ በማራመድም ታምር ሰርቷል። ሰውን በውሃ ውስጥ 3 ቀን 3 ሌሊት አሳድሯል ሳይሞት፣ ለምሳሌ ዮናስን። ሌላው በምድረ በዳ በደረቅ መሬት ላይ ውሃን በኤዶምያስ አፍልቋል። ከአለት ውሃን አፍልቋል ኢየሱስ። ታላቅ ማዕበልን በማስነሳት ዮናስን ወደ ንስሐ እንዲመጣ አድርጎታል። ሌላው ደግሞ ምንድን ነው? ዓለምን በውሃ በማጥፋት ከምድርም ከሰማይም በማፍለቅ እግዚአብሔር ዓለምን በአንዴ ውሃ ያጠፋ ነው። እና ደግሞ የሞላንን ወንዝ እዚህ ጋር ሲከፍል እናያለን። የዮርዳኖስ ወንዝ በመከር ጊዜ እንዴት እንደሞላ የእግዚአብሔር ቃል ይነግረናል። ስለዚህ ውሃ ላይ ታምር ሰርቶ ነው ያሻገራቸው። ውሃ የህይወት ምሳሌ ነው። ህይወት ያለው ነገር ምሳሌ ነው። ዛሬ በህይወቶቻችን ወገኖቼ እግዚአብሔር ተአምራት ብቻ የሚያስፈልጋቸው ነገሮች አሉ። አንዳንድ ነገር አዎ በድልድይ ልንሻገራቸው፣ በሰው ሰራሽ ልንሻገራቸው እንችላለን። አንዳንድ ግን መንገዶች ወገኖቼ እግዚአብሔር ጣት ካልመጣ በቀር እንሽከረከራታለን ወይም እዛው ሳንሻገር እንኖራታለን እንጂ በፍጹም አናልፋትም። ምክንያቱም የእግዚአብሔር ጣት የግድ ያስፈልገዋል። ዘሩባቤል ለምንድን ነው ለ16 ዓመት እዛ መቅደሱን ሳይሰራ የቀረው? ለምንድን ነው? የእግዚአብሔር ጣት አስፈልጎታል። ለምን? ተራራ በፊቱ ተገሽሯል። እነዚህም ሰዎች ደግሞ ሳይሻገሩ በዛው ያደሩት ዮርዳኖስ በፊታቸው ተገሽሯል። እንዴት ይለፉት? ድልድይ የለም። ይሄ በእግዚአብሔር ክንድ ካልሆነ በቀር አይሆንም። አንዳንድ ነገሮቻችን ወገኖቼ ምንም ልምምድ ቢኖረን፣ ምንም መንፈሳዊ ልምምዶች ቢኖሩ፣ ምንም በእግዚአብሔር ቤት ብዙ ዓመት ብንቆይም እነግራችኋለሁ የእግዚአብሔር ጣት miracle ካልሰራበት በቀር አንዳንድ ወንዞች አንሻገራቸው። ስለዚህ በውሃ ላይ ታምር በመስራት ነው። ዛሬም በህይወታችን ላይ እግዚአብሔር አላሻግር ባለው ላይ ታምር በመስራት እንደሚያሻግረን ልናምን ይገባል። ግን ከምን በኋላ? ከቅድስና በኋላ መቀደስ benefit ኡ ይሄ ነው። ሌላው አራተኛ የምንመለከተው የህዝቡ መሪ በእግዚአብሔር ፊት ከፍ ከፍ ያለበት ነው። እስቲ እንመልከተው 7ና 8 እንደዚህ ይላል። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በእግዚአብሔር በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። ኢያሱ ብዙ ጊዜ ከሙሴ ኋላ ኋላ የሚሄድ ልክ ኤልሳ ኤልያስን እንደሚከተል እንደዛ አይነት አገልጋይ ነበር። ተራራ ላይ እንኳን ሙሴ ሲወጣ እሱ ሜዞ ግማሹ ላይ እንጂ ሙሉ በሙሉ ተራራ ላይ መውጣት እድሉም access ኡም የለውም ነበር። ነገር ግን ከሙሴ እግር ስር ሆኖ ብዙ የተማረ ያደገ ሰው ነው። አሁን ግን እግዚአብሔር አንተን ከሙሴ ጋር እንደነበርኩ እንዲሁ እስራኤል ፊት አንተን ከፍ ከፍ አደርግሃለሁ ከአንተ ጋር መሆኔን ያውቁ ዘንድ አለ። አያችሁ፣ እግዚአብሔር ይሄንን መሪ፣ ይሄን መንፈሳዊ መሪ፣ ይሄንን የሀገር መሪ፣ ይሄንን ኢያሱን ከፍ ከፍ ማድረግ የጀመረው ከቅድስና በኋላ ነው። ዛሬ ብዙ መሪዎች፣ ብዙ አገልጋዮች ትላልቅ ፖስተር የሚለጥፉ፣ ትላልቅ ከፍታ ላይ የሚፈልጉ፣ ትላልቅ position የሚፈልጉ፣ ትላልቅ እውቅናን የሚፈልጉ፣ በዚህም በዛም አሉ፣ ግን የሰው ልብ ውስጥ ለመግባት የሚጥሩ። አያችሁ፣ እግዚአብሔር ከፍ ካላደረገው ወገኖቼ ክብር ከምስራቅ ወይም ከምዕራብ አይደለም ወይም ከምድረ በዳ አይመጣም፣ ከሚያከብር ከእግዚአብሔር ዘንድ ነው። እኔ ነኝ ከፍ ከፍ ማደርጋለሁ።
ወገኖች፣ እኛ ኢየሱስን ከፍ እናደርግ እንጂ እሱ ሲልቅ እኛም አብረን እንነግሳለን። እሱ ቢልቅ እኔ ላንስ ይገባል ነው ያለው መጥምቁ ዮሐንስ። ዛሬ ግን ብዙዎቹ ብዙ አገልጋይ የክርስቶስን position ይጋፋል። ኢየሱስን ማክበር ሲገባ፣ ኢየሱስን ማላቅ ሲገባ፣ ኢየሱስን ማድመቅ ሲገባል ዛሬ ትላልቅ title፣ ትላልቅ position ይዘን ትላልቅ ፖስተር እየለጠፍን እዩኝ እንላለን። በኋላ ደብቁኝ ልንል። ወገኖቼ ጌታ ያልቀን። ዛሬ ግን እዚህ ጋር ምን አለው ሙሴ? ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። ለምን? ከተቀደሰ በኋላ ነው። ይመስላችኋል ህዝቡ ብቻ የሚቀደስ? ኢያሱ ራሱ ይቀደሳል። ሙሴን ምን አለው? ከነዓን አትገባም አለው። ለምን? በህዝቤ ፊት አልቀደስከኝም አለ። ወገኖች አንድ ነገር እንወቅ። አገልጋይ መሪ ነኝ የሚል ራሱ ሊቀደስ ይገባል። ምንም ልምምድ ቢኖረን ልንለይለት ይገባል። የእግዚአብሔርን ዕቃ የሚሸከሙ እልፍ ሊሉ ይገባል። ስለዚህ ጌታ በመቀደሳችን ነው ከፍ ከፍ ሊያደርገን። ያቺ ውርንጭላ እኮ ጌታን ስለተሸከመች ነው ምንጣፍ የተነጠፈላት። ካለ ጌታ እኮ እኛ ምንም ነን ወገኖቼ። ጌታ ሲከብር ነው የእኛ ክብር፣ ውበት፣ ድምቀት። ጌታ ሳይደምቅ መንፈስ ቅዱስ እንደሆን የመጣው ኢየሱስን ሊያልቅ እንጂ እኛን አይደለም። እኛ ምንድን ነን? ሸክላዎች ነን እኮ። እንደውም ካገለገልን ከሰበክን የማንጠቅም ባሪያዎች ነን በሉ ነው የሚለው። የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አደረገ እንጂ ምንም ከኛ መልካም ነገር የለም። ከሰው መልካም ነገር የለም። ቸር ኢየሱስ ነው። ደግ ኢየሱስ ነው። ሩሩ ኢየሱስ ነው። በእኛ ግን በመስራቱ ጌታ ይመስገን። ግን አንድ ነገር እንወቅ። ከፍ የሚያደርግ ጌታ ነው። ኢያሱን ከፍ ከፍ ማድረግ የጀመረው ይሄ ከቅድስና በኋላ ነው። ዛሬ ከፍታ የምንፈልግ መድመቅም ከፈለግን ጌታችንን እናድምቀው እስቲ፣ እሱን ከፍ እናድርገው። ያን ጊዜ እኛም ወግ እናያለን። ሌላው የእግዚአብሔርን ሕልውና የእግዚአብሔርን ረጅነት አጋዥነት ማወቅ ነው። እነዚህ ሰዎች በመቀደሳቸው የእግዚአብሔር ሕልውና አብሮነት ወይም presence ኡንና የእግዚአብሔርን ረጅነት ያዩበት ነው። 9ና 10 እንዲህ ይላል። ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ኢያሱም አለ ሕያው አምላክ በመካከላችሁ እንደሆነ፣ አያችሁ፣ ሕያው አምላክ በመካከላችሁ እንደሆነ እርሱ በፊታችሁ ከነዓናውያንን፣ ኬጢያውያንን፣ ኢያቡሳውያንን፣ ፌርዛውያንን፣ ጌርሳውያንን፣ አሞራውያንን፣ ኢያቡሳውያንን፣ ኢያዊያውያንን ይላል። እኔ እንጃ ምን አይነት እንደሆነ እና ብቻ ፈጽሞ እንዲያወጣ በዚህ ታውቃላችኋል። ዛሬ ብትቀደሱ እግዚአብሔር ዮርዳኖስን ሲያሻግራችሁ ተአምራት ነገር በሕይወታችሁ ሲያደርግ ስታዩ በእውነት እግዚአብሔር ከእናንተ ጋር እንደሆነ እነዚህን ደግሞ አሕዛብ የያዙትን territory በሙሉ አስወጥቶ ለእናንተ እንደሚያወርስ ይህን ታውቃላችሁ። ግን ዛሬ ተቀድሳችሁ ዮርዳኖስን መሻገር ስትጀምሩ በእውነት እግዚአብሔር ከእናንተ ጋር እንዳለ ታውቃላችሁ። ደግሞ ይሄ evidence ይሆናችኋል። ነገ እግዚአብሔር ሁሉን አስወጥቶ አሳልፎ ይህ ምድር እንደሚሰጣችኋል። ወገኖቼ የመቀደሳችን አንዱ evidence የእግዚአብሔር ሕልውና በጣም እንዲሰማን ያደርጋል። እንድናውቀው እንድንዳስሰው ያደርገናል። ያየነው፣ የሰማነው፣ የዳሰስነው የምንለው አንዳንዴ እኮ ጌታ ከኛ ጋር ሆኖ ያለ የማይመስለን እኮ አንዳንዴ ከቅድስና ማጣትም ሊሆን ይችላል። የእግዚአብሔር ሕልውና ግን ከቅድስና ጋር በቅድስና ሕይወት ከሚሄዱ ሰዎች ጋር more ጌታ አብሮነት ይሰማል። ይህ ብቻ አይደለም። ጌታ ነገ ደግሞ አወርሳችኋለሁ፣ አስጨብጣችኋለሁ ያለውን ነገር ዛሬ ላይ ሆነን በመቀደሳችን ይህንን እግዚአብሔር ድንቅ በመስራቱ የነገንም ነገር ደግሞ እግዚአብሔር እንደሚያሻግረን እምነት ይሆንልናል። ስለዚህ እነዚህ ሰዎች ታዲያ የእግዚአብሔርን ሕልውና ያዩበት በጆርዳን ላይ ነው። ከነአንን እንደሚወርሱና እግዚአብሔር አባሮ እንደሚያወርሳቸው ያወቁት ያንን ወንዝ ሲከፍልላቸው ነው። ሌላው ካህናት የእምነት እርምጃ ማድረጋቸውን ነው ያየነው። ወገኖቼ በመቀደሳቸው ለእግዚአብሔር በመለየታቸው እግዚአብሔር አንዱ ታምር የሰራው ታቦት የተሸከሙ ካህናት የሞላ ወንዝ ውስጥ መግባት። ይሄ እኮ እምነት ይጠይቃል። እነሱ እኮ እግዚአብሔር ተናገረን ብለው አይደሉም። በኢያሱ በኩል ነው የተናገራቸው።
እኔ እኮ ልክ ሙሴ ጋር እንደነበርኩ እንደሰራው ከአንተ ጋር ሆኜ ከፍ ከፍ አደረኩ። እሱ ባዘዛቸው instruction መሰረት ነው ታቦቱን ሌዋውያን ተሸክመው ወንዝ ውስጥ ገብተው ባህሩ የተከፈለው። ባይፈጸም ብለው እንኳን አልተጠራጠሩም። አያችሁ፣ የእምነት እርምጃ እንዲራመዱ አደረጋቸው። ቁጥር 11 ጀምሬ ያነባሉ። እነሆ የምድር ሁሉ ጌታ ቃል ኪዳን ታቦት በፊታችሁ በዮርዳኖስ ያልፋል። አሁንም ከእስራኤል ነገዶች 12 ሰዎች ምረጡ፣ ከየነገዱም አንድ ሰው ይሁን። እንዲህም ይሆናል በምድር ሁሉ ጌታ የእግዚአብሔርን ታቦት የተሸከሙ ካህናት እግር ጫማ በዮርዳኖስ ውሃ ውስጥ ሲቆም ከላይ የሚወርደው ዮርዳኖስ ውሃ ይቋረጣል፣ እንደ ክምርም ሆኖ ይቆማል። እንዲህም ሆነ ሕዝቡ ዮርዳኖስን ሊሻገሩ ከድንኳኖቻቸው በወጡ ጊዜ የቃል ኪዳኑ ታቦት የተሸከሙ ካህናት በሕዝቡ ፊት ይሄዱ ነበረ እንደ መከር ወራት ሁሉ። ዮርዳኖስም እጅግ ሞልቶ ነበርና ታቦቱን ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱን የተሸከሙ የካህናቶቹ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ ይላል። አያችሁ፣ ካህናትን ታቦትን ተሸክመው እንደ መከር ወራት የተከመረው ያ ደራሽ ውሃ፣ ያ ጠርጎ የሚጥል አላሻግር ያለው ጆርዳን፣ ድልድይ የሌለው ጆርዳንን ያስቆሙት በእምነት ታቦት ተሸክመው ሄደው ነው። ወገኖቼ ስንቀደስ፣ ወገኖቼ ካህናቶች የሆኑ በእምነት እንደተራመዱ ዛሬም እኛ ስንቀደስ ድፍረት ይሆንልናል። እኛ በእምነት ለመራመድ ድፍረት ይሆንልናል። ዛሬ እኮ ፍርሃት ለምንድን ነው? አንዱ የእምነት ተቃራኒ ፍርሃት ነው። ፍርሃት ካለ እምነት የለም። እንድንፈራ ደግሞ የሚያደርገን ለምንድን ነው? ያለመቀደስ ውጤት ነው። የተቀደሱ ካህናቶች ስለነበሩ፣ ታቦቱን ተሸክሞ ስለነበረ፣ ባይቀደሱማ ኖሮ ወገኖቼ የተሸከሙት ታቦት ራሱ ያጠፋቸው ነበረ። ታቦቱ በራሱ ቅዱስ ስለሆነ፣ ነገር ግን የተቀደሰ ሰው ስለሆነ የተሸከመው፣ ተቀድሰው ስለነበሩ እነዚህ ሌዋውያን ታቦቱን ተሸክመው ወደ ወንዙ ሲገቡ ልክ ወዲያውኑ ውሃው ቀጥ ብሎ ቆመ ይላል። አያችሁ፣ የመቀደስ ውጤት ካህናትን የእምነት ተራማጅ ያደርጋል። በእምነት የሚጓዝ ያደርጋል። ያለመቀደስ ሁኔታችን ግን ወገኖች ፈሪዎች ያደርገናል፣ ተጠራጣሪዎች ያደርገናል። እግዚአብሔርን ታምነን እንዳንሰማራ ያደርገናል። እንድንሸሸግ፣ እንድንፈራ፣ እንድናመነታ፣ እንድንጠራጠር፣ እግዚአብሔርን አልፎም ደግሞ በልባችን እንድናማ ያደርገናል። ግን ስንቀደስ ወገኖቼ benefit ኡ ምንድን ነው? ካህናቶች በእምነት እንደተራመዱ እኛንም እንደዛ ያደርገናል። የአዲስ ኪዳን ካህናቶች። ሌላው እዚህ ላይ በምዕራፍ 3 ላይ የመጨረሻውን ምንድን ነው? አላሻግር ያለው ውሃ አዳም ከተማ እንደቆመ እናያለን። አይገርማችሁ? ዮርዳኖስ ወንዝ ሞልቶ ነበር። ልክ ካህናቶቹ ሲገቡ ውሃው የት ቆመ ነው የሚለው? አዳም የተባለ ከተማ። እንዲህ ይላል ቁጥር 16 ላይ፣ በጻርታን አጠገብ ባለችው አዳም በምትባል ከተማ በሩቅ ቆመ። በአንድ ክምር ተነሳ፣ ወደ አረባ ባህር፣ ወደ ጨው ባህር የሚወርደው ውሃ ፈጽሞ ተቋረጠ ይላል። ለምንድን ነው እግዚአብሔር አዳም የተባለ ከተማ ላይ ያቆመው? ካልጠፋ ከተማ የትም እኮ ሊያቆመው ይችላል። ግን አዳም የተባለ ከተማ እዚህ ታቦቱ ጆርዳን ውስጥ ገብቶ እነዚህ ታቦቱን የተሸከሙ ሲቆሙ፣ ጸንተው ሲቆሙ እዛ አዳም የተባለ ከተማ ላይ ቆመ ነው የሚለው። ወገኖች የመንፈሳዊ significant አለው። አንዳንድ ሰዎች allegoric ሊያነቡት ይችላሉ። ግን ምንድን ነው እዚህ ታቦቱ የክርስቶስ ምሳሌ ነው። እዛ ደግሞ አዳም ከተማ ላይ ሄዳችሁ ብትመለከቱት አዳም የሚለው የከተማው ስም በዘፍጥረት ላይ ያለው የአዳም አባታችን የእሱ ስም ነው። አንድ አይነት ስም ነው። ስለዚህ እግዚአብሔር ዛሬ እኛን ሊያሻግረን፣ እኛን ወደ አሰበልን ወደ አቀደልን ሊያሻግረን ብዙ ነገሮችን አዳም ላይ ያቆመዋል። ለምሳሌ generational curse እኛ በክርስቶስ ኢየሱስ ከሆንን ጀምሮ አዳም ላይ ነው የቆመው። እኛ አዲሱ አዳም ውስጥ generational curse የለም። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ይላል። ነገር ግን አዳም ላይ ባይቆም ኖሮ፣ በክርስቶስ ኢየሱስ ባንሆን ኖሮ ወገኖች አንሻገርም ነበር። ወደ እግዚአብሔር እይታ፣ እግዚአብሔር ወዳየልን በረከት አንገባም ነበረ። ይህን generational curse ግን ያቆመልን ይሄ ወንዝ አያሳልፋቸው። መንፈሳዊ በረከት እግዚአብሔር ያየላቸው ጋር አይደርሱም። ለምንድን ነው የማይደርሱት ብትሉ፣ ከአዳም የመጣው በአንዱ አዳም የመጣ ሞት አለ፣ በአንዱ አዳም የመጣ እርግማን አለ፣ በአንዱ አዳም የመጣ በዓለማችን ውስጥ ብዙ መጥፎ ነገሮች አሉ። እነዚህ ሁሉ ያገኙታል። እንዴት ብሎ ያልፋል? አያልፍም። ግን በክርስቶስ ኢየሱስ ላሉ ግን ያልፋሉ። ዮርዳኖስ ይከፈላል። ለምን ቢባል እዚህ ጋር የቆመው ታቦት እዛ ጋር አቁሞልን እኛን እዚህ ያሻግረናል። ይሄ ነው እምነቴ። ምክንያቱም አዳም ጋር ባይቆምልን ኖሮ ይሄ generational curse ወገኖቼ፣ እኛ በክርስቶስ ዛሬ እኛ እኮ በክርስቶስ ኢየሱስ እንጂ ያለነው በአሮጌው አዳም ውስጥ አይደለም ያለነው። በአሮጌው አዳም ብንሆን የትም አንደርስም ነበር። ዮርዳኖስን የሚሻገሩ መንፈሳዊውን ምድራዊ በረከትን ለመውረስ በክርስቶስ ኢየሱስ ያሉ ኩነኔ ስለሌለባቸው፣ curse ስለሌለባቸው፣ መርገማቸው ስለተገፈፈ፣ መርገማችን በክርስቶስ ስለተወሰደ ነው። መርገም ሁሉ የት ጋር ቆሟል ነው የሚለው? አዳም ጋር ነው የቆመው። አዎ፣ ኢየሱስ ክርስቶስ መርገማችንን ወስዷል። ግን ኢየሱስ የማንን ስጋ ለብሶ? የአዳምን እኮ ነው። እኛ ግን ዛሬ የትንሣኤው ተካፋዮች እንድንሆን ያደረገን ኢየሱስ ሞቶልን፣ ግን ከመንገድ ያስወገደልን፣ እርግማናችንን ሁሉ የሰበረልን ኢየሱስ ክርስቶስ እዛው አዳም ጋር ነው ያቆመን። አዳም ከተማ የቆመው ጆርዳን ወንዝ እግዚአብሔር ዛሬም እኛ ጋር የሚያሻግረን፣ ያየልን መንፈሳዊ በረከት ውስጥ ሁሉ የሚያስገባን ወገኖቼ፣ አሮጌውን ነገር እዛ አድርሶ እኛን ግን በአዲስ መንገድ ከዚህ በፊት ሄዳችሁበት አታውቁም የሚለው እኛ በክርስቶስ ኢየሱስ የምንጓዘው ጉዞ ነው። በክርስቶስ ኢየሱስ የምንሻገረው መሻገር ነው። በክርስቶስ ኢየሱስ የምንወርሰው ነው። እግዚአብሔር በክርስቶስ ያየልን ጋር የምንደርሰው መድረስ ነው። እሱም መንገድ ነው። ስለዚህ ወገኖቼ እነዚህ ሰዎች አዳም ከተማ አቁመው እዚህ ያሻገራቸው። ዛሬም እኛን እግዚአብሔር እንደዚህ ነው የሚያሻግረን እላችኋለሁ። ሌላው እንግዲህ ዮርዳኖስን መሻገር የመንፈሳዊም የምድራዊ በረከት መንገድ ነው ብያችኋለሁ። እዚህ ላይ ምንድነው መንፈሳዊ ወይም ምድራዊ በረከትን የምንሻገርና የምንወርሰው ዮርዳኖስን የግድ ስንሻገር ነው። እንዴት እንደሆነ እናያለን። ለመሻገር የግድ ተአምር ያስፈልጋል። ዮርዳኖስን የሚሻገሩ በተአምር ነው፣ እናየዋለን። ሌላው ደግሞ ለመሻገርና ተአምራት ለማየት ደግሞ የግድ መቀደስ ያስፈልጋል። ለምሳሌ መንፈሳዊ በረከትን የወረሰ ማን ነው ብንል በሁለተኛ ነገሥት ምዕራፍ 2 ከ1 እስከ 14 ብትመለከቱ ኤልሳዕ ነው። ኤልሳዕ ኤልያስን ከጌልጌላ ተነስቶ ቤተል፣ ጃሪኮ እንደገና ደግሞ ጆርዳን የዮርዳኖስ ወንዝ ድረስ የተከተለ ሰው ነው። አያችሁ፣ ለምንድን ነው ይህንን የተከተለው? የኤልሳዕ መንገድ ብንመለከተው አንደኛ purpose ያለው ነው፣ አላማ ያለው ግብ አለው። ዝም ብሎ አይደለም ከኤልያስ ጋር በዚህ በቤተል ቆይ፣ በዚህ በኢያሪኮ ቆይ፣ በዚህ ቆይ ሲለው እምቢ እያለ እየተለየ ከቤተል ሰዎች፣ ከኢያሪኮ ሰዎች እየተለየ፣ ከጌልጌላ እየተለየ purposeful የሆነ ወይም ደግሞ ዓላማ ያለው ጉዞ እየተጓዙ ለምንድን ነው ብንል ለመውረስ ነው። ምን ለመውረስ? መንፈሳዊ double portion የሆነ መንፈሳዊ በረከት። ግን ታዲያ ዮርዳኖስ እንዴት ተሻገረው ብንል በኤልያስ መጎናጸፊያ። ወገኖች ዮርዳኖስ በተአምር ነው የሚከፈለው፣ ድልድይ የለውም። አያችሁ፣ ኤልያስ በመጎናጸፊያው ዮርዳኖስን ሲከፍለው ወንዙ ተከፈለ ይላል። የእስራኤል ሕዝቦች ከነአንን ለመውረስ ታቦቱ ቆሞ ነው ውሃው ተከፍሎ የተሻገሩት። እንደዚሁ ደግሞ ኤልያስ ከኤልሳዕ ጋር ሲጓዙ ዮርዳኖስ የተከፈለውና ኤልሳዕ double portion መንፈሳዊ በረከትን የተቀበለው በምንድን ነው? በኤልያስ መጎናጸፊያ ተከፍሎ። ይህ ብቻ አይደለም። ንዕማንም ቢሆን ከለምጹ የነጻው miracle ያየው በዮርዳኖስ ወንዝ ውስጥ ነው። ኢየሱስም በውሃ ውስጥ ሲጠመቅ ዮሐንስ በዮርዳኖስ ወንዝ ውስጥ ሲያጠምቀው መንፈስ ቅዱስ መጥቶ ያረፈበት፣ እሱ የምወደው ልጄ ነው እሱን ስሙ ያለው በዚሁ የዮርዳኖስ ወንዝ ውስጥ ነው። የዮርዳኖስ ወንዝ የ miracle ነው። በተለይ ለእኛ ለአማኞች ወገኖቼ እግዚአብሔር ያሰበልን በረከቶች ጋር መንፈሳዊ በምድርም ያየልን position ጋር ለመድረስ የግድ ዮርዳኖስን መሻገር አለብን። ዮርዳኖስን ግን በ miracle ነው። ኤልሳዕም የተሻገረው የእስራኤልም ሕዝብ በ miracle ነው የተሻገሩት። በሰው ሰራሽ ድልድይ አልተሻገሩም። ስለዚህ መንፈሳዊ በረከትን ለመውረስ ወይም ደግሞ ጌታ ያየልንን ውረሱ ያለን ድረሱበት ያለው ጋር ለመድረስ የምንሻገራቸው ወንዞች አሉ። በ miracle ነው። ስለዚህ ይሄንን ልናስብ ይገባል። እስቲ ሰዓቴን እያየሁ ልስበካችሁ። እንግዲህ አንደኛው ይሄ ነው። አንደኛው ምንድን ነው ብያችኋለሁ። ይሄ ነገ እግዚአብሔር በመካከላችን ነገ ተአምራትን በማድረግ የእስራኤልን ሕዝቦች ለማውረስ ዛሬ ላይ ተቀደሱ እንዳለ ነገ እግዚአብሔር በመካከል ለሚሰራው ድንቅ ነገር በሀገራችን በሉ በሕይወታችን በሉ ዛሬ የእግዚአብሔር ሕዝብ መቀደስ አለበት። ቅዱሱም ወደፊት ይቀደስ ማለት ይሄ ነው። አለበለዚያ ብዙ የማንሻገራቸው ነገሮች ላይ እዛው ሳንሻገር እናድራለን፣ ወይም ደግሞ እዛው ሃይማኖተኛ ሆነን እንቀራለን። የተቀደሰ ሕዝብ ብቻ ነው የሚሻገረው። ምክንያቱም በ miracle ነው ዮርዳኖስ የሚሻገረው። መንፈሳዊ በረከቱን ለማግኘት እንዲሁም ምድራዊ በረከት ለእኛ ለአማኞች በተለይ ካለኔ ምንም ልታደርጉ አትችሉም ብሏል ጌታ። አሳ እንኳን ለማግኘት ትናንትና experience የሆኑ እነ ጴጥሮስ እኔ አሳ ላጠምድም ይሄ እኔ ነው ብሎ ሄዶ አሳን ድሮ በቀላሉ የሚይዘው ሰው ዛሬ ግን ሌሊቱን ሙሉ ሲደክም አቃተው። አሳም ለማጥመድ ምድራዊም ነገር እኮ ለማግኘት ለእግዚአብሔር ሰዎች ለተቀደሱ ሰዎች ካልተቀደሱ በቀር ካለ miracle በቀር አያገኙም። ወደ ቀኝ መረባችሁን ጣሉ ባላቸው ጊዜ አሳውን ያዙ። አያችሁ፣ ትላንትና የያዙት አሳ ዛሬ ግን አቃታቸው። ዛሬ በጌታ ሆኗላ። አያችሁ፣ እግዚአብሔር በመንፈሳዊ ሆነ በምድራዊ ነገር ለእኛ ለአማኞች የሚባርከን በ miracle ነው። Miracle ም ደግሞ ዮርዳኖስን በማሻገር ነው። ግን ዛሬ መቀደስ የግድ ነው። ነገ ላይ ተአምር ማየት ከፈለግን። ሁለተኛው በጠላት ላይ ድል ለመቀዳጀት ዛሬ መቀደስ ያስፈልጋል። ዘዳግም 23:14 ላይ እንዲህ ይላል፣ አምላክ እግዚአብሔር ሊያድን ጠላቶችህንም በእጅ አሳልፎ ሊሰጥ በሰፈርህ መካከል ይሄዳል። ስለዚህ ነውረኛ ነገር እንዳያብህ ፊቱን ከአንተ እንዳይመልስ ሰፈር የተቀደሰ ይሁን ይላል። እግዚአብሔር ይላል ነገ ሊያድን ጠላቶችን በእጅ አሳልፎ ሊሰጥ በሰፈር መካከል ይሄዳልና፣ ስለዚህ ነውረኛ ነገር እንዳያብህ ፊቱን ከአንተ እንዳይመልስ ሰፈር የተቀደሰ ይሁን ይላል። እስራኤል በመቀደሷ እንዴት አይነት የድል ሕይወት እንዳገኘች ከመጽሐፍ ቅዱስ እናያለን። በአንደኛ ሳሙኤል ምዕራፍ 6ን እናንተ በሙሉ በግላችሁ አጥኑት። አንደኛ ሳሙኤል ምዕራፍ 6 ላይ እንደዚህ የሚል ታሪክ አለ። አልፎ አልፎ አነብላችኋለሁ። ከቁጥር 19 ጀምሮ አነብላችኋለሁ። እንዲህ ይላል። ወደ እግዚአብሔር ታቦት ይቅርታ፣ ወደ እግዚአብሔር ታቦት ውስጥ ተመልክተዋልና የቤት ሳሚን ሰዎች መታ። በሕዝቡም ከ5,000 ሰው 70 ሰዎችን መታ። እግዚአብሔርም ሕዝቡን በታላቅ ግድያ ስለመታ ሕዝቡም አለቀሰ ይላል። የቤት ሳሚን ሰዎች በዚህ በቅዱስ አምላክ በእግዚአብሔር ፊት ማን መቆም ይችላል? ከእኛ ወጥቶ ወደ ማን ይሄዳል አሉ። ስለማን? ስለ ታቦቱ። በቂርያት ይዓሪምም ወደ ተቀመጡ ሰዎች መልእክተኞችን ልከው ፊልስጤማውያንን የእግዚአብሔርን ታቦት መልሷል፣ ወርዳችሁ ወደ እናንተ አውጡ አሉ። ይህ ቤትሳሚ የእስራኤል ሕዝቦች ናቸው። ይሄ ኢያሱ እርሻ ያለበት በዛ እና ቤትሳሚ የፀሐይ ቤት ወይም ደግሞ ከተማ ማለት ነው እና ከኢየሩሳሌም ወደ ምዕራብ 20 ኪሎ ሜትር ርቆ የሚገኝ ነው። ይሄ ደግሞ ቂርያት ይዓሪም የሚባለው ደግሞ ከኢየሩሳሌም 15 ኪሎ ሜትር ርቆ ነው። በሁለቱ መካከል የ10 ኪሎ ሜትር ርቀት አለ ነው የሚሉት። ምንድን ነው ታሪኩ? ትዝ ይላችሁ እንደሆነ በምዕራፍ 4 ላይ ሄዳችሁ ብትመለከቱ አንደኛ ሳሙኤል የእስራኤል በተለይ የኤሊ ልጆች ኃጢአትን እንደሰሩ እና ታቦቱ እንደተማረከ እና ለጦርነት ሄደው ታቦቱ እንደተማረከ እናያለን። በምዕራፍ 5 ላይ ሄዳችሁ ብትመለከቱ ያው በፊልስጤማውያን ሀገር ሄዶ ታቦቱ ለ7 ወራት እንደቆየና በኋላ በእባጭ መቷቸው ታቦቱ እንደተመለሰ ነው። እንደተመለሰ ይሄ ታቦት ያረፈው የት ነው? የእነዚህ ቤት ሳሚ የተባሉ ሰዎች ጋር ነው። እዚህ ቤት ሳሚ እንደደረሰ ግን እነሱ አንድ ጥፋት አደረጉ። ወደ እግዚአብሔር ታቦት ውስጥ ተመልክቷልና የቤት ሳሚን ሰዎች መታ ይላል። ከ5,000 ሰዎች 70 ሰዎችን ገደለ። ለምን? የማይገባቸውን ቅዱሱን የሚሸከመውን ሄደው ሲመለከቱ 70 ሰው ገደለባቸው። ደንግጠው አለቀሱ፣ ፈሩ። ማነው ታዲያ በዚህ ቅዱስ አምላክ በእግዚአብሔር ፊት መቆም የሚችል? ከእኛስ ወጥቶ ይሄ ታቦት ወዴት ይሄዳል አሉ። በኋላ ለእነዚህ ቂርያት የአሪም የሚባሉ ሰዎች ጋር መልእክት ላኩ። ፊልስጤማውያኖች ታቦቱን መልሰውታል ብለው ሲልኩ አንደኛ ሳሙኤል ምዕራፍ 7 ላይ አነብላችኋለሁ። እንዲህ ይላል ቁጥር 1 ላይ፣ የቂርያትም ሰዎች መጥተው የእግዚአብሔርን ታቦት አወጡ፣ በኮረብታውም ላይ ወዳለው ወደ አሚናዳብ አገቡ። የእግዚአብሔርም ታቦት እንዲጠብቅ ልጁን አልዓዛርን ቀደሱ። ታቦቱ በቂርያት አሪምም ከተቀመጠ ቀን ጀምሮ ወራቱ 20 ዓመት ሆነ። የእስራኤልን ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል። ይህንን እንግዲህ የቤት ሳሚ ሰዎች 70 ሰው ስለተገደለባቸው ወደ እነዚህ ቂርያት ይሪኤም የተባሉ ሰዎች ጋር ላኩት። እነሱ ደግሞ አልዓዛር የተባለውን ሰው ቀደሱትና ታቦቱ እዛ ተቀመጠ። እንግዲህ እዛ ቤት ለ20 ዓመት ሲቀመጥ የእስራኤል ሕዝብ ግን አዝኖ እግዚአብሔርን ይከተል ነበረ። ምክንያቱም ለምንድን ነው ቢባል ከመገናኛው ድንኳን ወጥቶ ታቦቱ ሰው ቤት ገብቷል እና ከምርኮ መጥቶ ማን ደፍሮ ያስጠጋው? ከዚህ የተነሳ ብዙዎች አዝነው ሲከተሉ ሳሙኤል ቁጥር 3 ላይ እንዲህ ይላል። ሳሙኤልም የእስራኤልን ቤት ሁሉ በሙሉ ልባችሁ ወደ እግዚአብሔር ተመልሳችሁ እንግዶችን አማልክት አስታሮትን ከመካከላችሁ አርቁ፣ ልባችሁንም ወደ እግዚአብሔር አቅኑ፣ እርሱም ብቻ አምልኩ፣ ከፊልስጤማውያንም እጅ ያድናችኋል ብሎ ነገራቸው ይላል። ቁጥር 4 ላይ የእስራኤልም ልጆች በኣሊምንና አስታሮትን አራቁ። እነዚህ በኣሊምና አስታሮት ተባታይና አንስታይ ናቸው፣ ሴትና ወንድ ተቃራኒ ጾታ ናቸው ይላሉ እነዚህ ጣዖቶች። እግዚአብሔርን ብቻ አመለኩ። ሳሙኤልም እስራኤልን ሁሉ ወደ ምጽጳ ሰበሰበ፣ ስለ እናንተም ወደ እግዚአብሔር እጸልያለሁ አለ። ወደ ምጽጳም ተሰበሰቡ፣ ውሃም ቀድተው በእግዚአብሔር ፊት አፈሰሱ ይላል። ሳሙኤልም እንግዲህ ከዚህ በኋላ ንስሐ ከገቡ በኋላ ሳሙኤልም የእስራኤልን ልጆች ሁሉ በምጽጳ ፊልስጤማውያንን የእስራኤልን ልጆች ወደ ምጽጳ እንደተሰበሰቡ በሰሙ ጊዜ እነዚህ ፊልስጤማውያን ሊወጓቸው መጡ። ፊልስጤማውያንም አለቆች በእስራኤል ላይ ወጡ ይላል። የእስራኤልም ልጆች ሰምተው ፊልስጤማውያንን ፈሩ ይላል። የእስራኤልም ልጆች ሳሙኤልን ከፊልስጤማውያን እጅ ያድነን ዘንድ ወደ አምላካችን ወደ እግዚአብሔር ጸልይልን አሉት። እንግዲህ ተቀድሰዋል፣ ጣዖቶቻቸውን ጥለዋል፣ እግዚአብሔር ፊት ንስሐ ገብቷል እና ውሃ ቀድተው ሁሉ አፍሷል። ስለዚህ እነዚህ ሰዎች ንስሐ ከገቡ በኋላ ወደ ሳሙኤል መጥተው ፈሩ፣ ጸልይልን አሉ። በኋላ ሳሙኤልም ቁጥር 9 ላይ አንድ የሚጠባ የበግ ጠቦት ወስዶ ለእግዚአብሔር ፈጽሞ የሚቃጠል መስዋዕት አድርጎ አቀረበ። ሳሙኤልም ስለ እስራኤል ወደ እግዚአብሔር ጮኸ ይላል። እግዚአብሔርም ሰማው። ሳሙኤልም የሚቃጠለው መስዋዕት ሲያሳርግ ፊልስጤማውያንን ከእስራኤል ጋር ሊዋጉ ቀረቡ። እግዚአብሔርም በዛች ቀን በፊልስጤማውያን ላይ ታላቅ ነጎድጓድን አንጎዳጎደ፣ አስደነገጣቸው። በእስራኤልም ፊት ድል ተመቱ ይላል። አያችሁ፣ የመቀደስ ጥቅሙ የድል ህይወት ነው። ትናንት ተሸንፈው ታቦታቸው ተማርኮ እግዚአብሔርን አዝነው የሚከተል ህዝብ ዛሬ ግን ለእግዚአብሔር ሲታዘዝ፣ ዛሬ ላይ ግን ሲቀደስ ወገኖቼ ጠላቱን ማሸነፍ ጀመረ። ብዙ በክርስትና ህይወቱ ሽንፈት ለምን መጣ ብንል ወገኖቼ ያለመቀደስ ህይወት ነው። ግን በመቀደስ ውስጥ ጠላትን መርታት አለ። ጠላትን እኮ በኢየሱስም ብንገስጸው ምን ዋጋ አለው? ምን ዋጋ አለው? ለጊዜው ይሸሻል የኢየሱስ ስም ስለተጠራበት። ግን ለዲያብሎስ እድል ፈንታ አትስጡት ማለት ground አትስጡት። ለምሳሌ ቂም ካለ፣ ጥላቻ ካለ፣ ኩርፊያ ካለ ይሄ ለጠላት ትልቅ ground ነው። እዚህ በኢየሱስ ስም እያልኩ እዚህ ቂመኛ ብሆን አሁን ለጊዜው ሊሸሽ ይችላል። ግን እዚህ ground ሰጥቼዋለሁ፣ ምሽግ ሰጥቼዋለሁ እና እዛው ጋር ይመጣና ብዙ ነገር mess ያደርጋል። ለምንድን ነው ቢባል ለዲያብሎስ እድል ፈንታ አትስጡት ተብሏል። ወገኖች ግን ብንቀደስ ብንነጻ ከእንደዚህ አይነት ነገር ብንወጣ ግን ዲያብሎስ ground ያጣል። ያኔ እንኳን በኢየሱስም ብለን አይደለም ሳንለውም ከኛ ይሸሻል። ለምን ቢባል ቅዱስ የቅድስና ህይወት ስለምንመላለስ ነው። ስለዚህ ጠላትን ድል ለማድረግ የግድ ቅድስና ያስፈልጋል። የእስራኤል ሰዎች በሳሙኤል ፊት መጥተው ንስሐ በመግባታቸው ጣዖት በመተዋቸው እና ከሽንፈት ህይወታቸው የድል ህይወትን ያገኙት በመቀደስ ነው። ስለዚህ በአዳማዊ ባህሪ ላይ፣ በዓለም ላይ፣ በሴጣን ላይ የአሸናፊነት ኑሮ ለመለማመድ ቅዱስ የሆነው ህዝብ መቀደስ አለበት ማለት ነው። ስለዚህ ቅድስና የሚጠቅመው ይሄ ነው። ሌላ ጌታ ኢየሱስን ለማየት በጣም ይጠቅመናል። ጌታ ኢየሱስን ለማየት እንደዚህ ይላል፣ ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታም ሊያይ የሚችል የለምና ይላል ዕብራውያን ምዕራፍ 12:14 ላይ። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታል ይላል ማቴዎስ 5:8 ላይ። እግዚአብሔርን ማየት ማለት vision ማየት ነው። ህልም ማየት ማለም ነው። እንዴት ነው የሚታየው? ዮሐንስ ወንጌል ምዕራፍ 14 ከ8 ጀምሮ አነባዋለሁ። ፊልጶስም ጌታ ሆይ አብን አሳየን ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብ በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኛል። ወገኖቼ ጌታን ማየት ማለት ምን ማለት ነው? በመጀመሪያ ልበ ንጹሖች ናቸው። የልብ ንጽህና፣ አንዳንዴ ልብን የ mind ም ንጽህና አድርገን ልንወስደው እንችላለን። ምክንያቱም እኛ የክርስቶስ mind አለን ይላል እንግሊዝኛው፣ እንደገና እኛ የክርስቶስ ልብ አለን ይላል። Mind ም ሊሆን ይችላል። ልብ የሚለውን በ mind ም እንውሰድ። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ ልበ ንጹህ ማለት በጎ ሕሊና ያለው፣ evil conscience የሌለው፣ እንደገናም ደግሞ በልቡ ክፉ የማያስብ፣ ክፉ ነገር በልቡ የማይበቅል፣ በእግዚአብሔር ፊት ቅን የሆነ ንጹህ የሆነ እሱ እግዚአብሔርን ያያል። እግዚአብሔርን ማየት ማለት ተኝቶ vision ማየት እሱም አንድ ነገር ነው። ግን ዋናው ግን እግዚአብሔርን ስራ ማየት፣ የእግዚአብሔርን ዓላማ ጥርት አድርጎ ማወቅ፣ confusion ውስጥ አለመግባት፣ የእግዚአብሔር ፈቃድ ምን እንደሆነ አጥርቶ ያውቃል። የሚቀደስ ሰው ነው። እግዚአብሔር ምን ሊያደርግ እንዳሰበ ምን እንደሆነ አጀንዳው ግልጽ ሆኖ ይታየዋል። ወገኖች ምን እየሰራ እንዳለ እግዚአብሔር ያያል። ያልተቀደሰው ሰው ግን በድንግዝግዝ ነው። የስጋውን የሴጣኑን እንደገናም ደግሞ የእግዚአብሔር ምኑንም አይለየውም። Spiritual discernment የለው። መንፈስን መለየት እንኳን አይችልም። ስለዚህ የተቀደሰ ሰው ግን የእግዚአብሔር ዓላማ ግልጽ ሆኖ ይታወቀዋል። Purpose ኡ፣ አጀንዳው ይገባዋል። ይህ ብቻ አይደለም፣ እግዚአብሔር recently አሁን ላይ ምን እያደረገ እንዳለ ያስተውላል። ወገኖቼ አሁን ብዙ confusion የበዛበት ጊዜ ነው። እንኳን በዓለም አይደለም በቤተ ክርስቲያን ብዙ confusion አለ። ለምን? ያለመቀደስ ውጤት ነው። እስቲ እንቀደስ። የእግዚአብሔርን የልቡን ትርታ ማዳመጥ እንጀምራለን። እግዚአብሔር ለወዳጆቹ ምስጢር ሲናገር ግልጽ ሆኖ ይሰማል። ወገኖች ብዙ ጊዜ የተቀደሱ ለእግዚአብሔር ቅርብ የሆኑ ራሳቸውን ለእግዚአብሔር set apart ያደረጉ ሰዎች እንደ አብርሃም ወዳጆች ናቸው። እግዚአብሔር የልቡን ያጫውታቸዋል። በምድር ላይ፣ በሀገር ላይ፣ በዓለም ላይ፣ በቤተሰብ ላይ፣ በግል ሕይወት ምን ሊያመጣ እንደሆነ ምን እየመጣ እንደሆነ ይናገራል። አያችሁ፣ ዛሬ ግን ካልተቀደስን ወገኖቼ እንኳን የእግዚአብሔርን ስራ ልናይ እንኳን እግዚአብሔርን ልናይ የእግዚአብሔር ነገር ቀርቶ ሁሉ ነገር ይምታታብናል። አያችሁ። ስለዚህ የእግዚአብሔር ነገር ግልጽ ሆኖ የሚታየን መቼ ነው? ስንቀደስ ነው። ጌታን ማየት ማለት እንግዲህ በአንድም በሌላም መንገድ ነው። ሌላው የመቀደስ ህይወት ከእግዚአብሔር ጋር ህብረት ለማድረግ ይጠቅማል። Intimacy with God and building spiritual strength and stability ማለት ከእግዚአብሔር ጋር ያለንን ህብረት እንድናጠነክረው ወይም ደግሞ እንድንደላደል ያደርገናል። የወሰድኩት ጥቅስ መዝሙር 15 ቁጥር 1 እስከ 6 ላይ ነው። መዝሙር 15 ከ1 እስከ 6 እንደዚህ ይላል። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ካለ በኋላ የሚኖረውን ሲናገር 11 point ኦች ያስቀምጥልናል። በተቀደሰው ተራራ በድንኳን ውስጥ ከእግዚአብሔር ጋር ከቅዱሱ ጋር በቅዱሱ ስፍራ ከቅዱሱ አምላክ ጋር የሚውለው የሚኖረው የሚያድረው ማን እንደሆነ ሲናገር፣ አንደኛ በቅንነት የሚሄድ ጠማማ ያልሆነ፣ አለ። ግን እዚህ ጋር በልቡ እውነትን የሚናገር ይላል። ዝቅ ብሎ ደግሞ ምን ይላል? በአንደበቱ የማይሸነግል። አያችሁ፣ ልብ እውነት ካልተናገረ አንደበት ይሸነግላል። ለዚህ ነው የአፌ ቃልና የልቤ ሀሳብ አንድ ይሁንልኝ ያለው። ልባችን ሌላ የሚናገረው፣ አንደበታችን ሌላ የሚናገረው። ሌላው ባልንጀራው ላይ ክፉ የማያደርግ ይላል። አያችሁ፣ ባልንጀራዬ ማን ነው? ባልንጀራው ላይ ክፉ የማያደርግ ሰው። ሌላው ዘመዶቹን የማይሳደብ። በተለይ በእኛ ሀገርማ እግዚአብሔር ይቅር ይበለን። አሁን በተለይ በኢትዮጵያ ያለ ሰው ዘመዱን የሚሳደብበት ዘመን ነው። አንዳንዱ ከኦሮሞ ተወልዶ፣ አንዳንዱ ከአማራ ተወልዶ፣ አንዳንዱ አያቶቻችን ተሳስረዋል፣ እንደ ገመድ ተሳስረዋል። እኛ ግን እዚህ አንዱን እንቃወማለን፣ አንደኛው ሌላውን ይቃወማል። በሌላ ቋንቋ እኮ ዘመዶቻችንን እየሰደብን ነው። አያቶቻችን ቢመረመሩ፣ ዘመዶቻችን፣ አክስቶቻችን ቢመረመሩ ሁሉም ተጋብቷል፣ ተዋልዷል፣ ተቀላቅሏል። አሁን ግን በዘርና በቋንቋ እንሰዳደባለን። ሳናውቀው ግን ዘመዶቻችንን ነው የምንሳደብ። እግዚአብሔር ይቅር ይበለን። ኃጢአተኛ በፊቱ የተናቀ ማለት የተቀደሰ ሰው ነው ማለት ነው። ከእግዚአብሔር ጋር በዚህ በድንኳኑ በማደሪያ ውስጥ የሚቀመጠው፣ የሚያድረው፣ በተራራው ላይ የሚሆነው፣ ምክንያቱም ኃጢአትን በፊቱ የተናቀ። ሌላው እግዚአብሔርን የሚፈሩትን የሚያከብር። ወገኖቼ ዛሬ እኮ አመፀኛው ነው የሚከበረው። እግዚአብሔርን የሚፈራ፣ ለእግዚአብሔር የሚገዛ፣ እግዚአብሔርን የሚፈሩትን የሚያቃልል ትውልድ ነው የመጣው። ሌላው ለባልንጀራው የሚምል የማይከዳም ይላል። ታማኝ የሆነ ማለት ነው። ሌላው ገንዘቡን በአራጣ የማያበድር፣ ወለድ የማይጠይቅ ማለት ነው። ሌላው በንጹህ ላይ መማለጃ የማይቀበል። እንደዚህ አይነቱ እንደዚህ የሚያደርግ ለዘላለም አይታወክም ይላል። ለምን? አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? እንደዚህ አይነት ሰው ነው እንግዲህ ከእግዚአብሔር ጋር intimacy ወይም ደግሞ ልዩ ህብረት የሚኖረው። ምክንያቱም ካልተቀደሰ ማንም በእግዚአብሔር ድንኳን ውስጥ፣ ማንም በተቀደሰው ተራራ። አሁን ሙሴ ጋር ለምንድን ነው ሙሴ ብቻ ተራራ ላይ ይውጣልኝ የሚለው እግዚአብሔር? እግዚአብሔር እኮ ሙሴን ከግብፅ ቤት አውጥቶ 40 ዓመት ግብፃዊነትን ሲያራግፍለት ውሎ እኮ ነው በ80 ዓመቱ ተገልጦ ወደ እስራኤል ወደ ፈርዖን የላከው። የእስራኤል ሕዝብ ከግብፅ ወጥቶ አይደለም እንኳን ተራራው ላይ ሊወጣ እግዚአብሔር ገና ሲናገር እንደጠፋ ነው። ሙሴ ብቻ ይናገራል አትናገረን አሉ። ለምን? ብዙ ግብፃዊነት በውስጣቸው አለ፣ ገና ያልወለቀላቸው ያልወጣ። ሙሴማ በደህና ጊዜ ወልቆለታል። ሚዲያም ወስዶ ከዛ ከዮቶር ጋር በግ እየጠበቀ ከሴቶቹ ጋር በግ እያገደ እግዚአብሔር ግብፃዊነቱን፣ ትምክቱን፣ ኩራቱን አውልቆለት ትሁት አድርጎ ከምድር ሁሉ ሰዎች እንደ ሙሴ ትሁት የለም ብሎ እግዚአብሔር ትሁት ካደረገው በኋላ ነው ወደ ቅድስናው ተራራ ወደ ሲና የወሰደው። አያችሁ፣ ከእግዚአብሔር ጋር 40 ቀን 40 ሌሊት ያደረው ለምንድን ነው? ቅዱስ ከቅዱሱ እግዚአብሔር ጋር ቢሆን የተቀደሰ ነው። ሙሴ እነዚህን ነገሮች ሁሉ ስላራገፈ ነው። ስለዚህ ነው ወገኖች የተቀደሰ ሰው ከእግዚአብሔር ጋር ጥሩ intimacy ይኖረው። አላውቅም፣ ዛሬ የምጨርሰው እንግዲህ አልመሰለኝም። አንድ ሁለቱም ብዬ እንግዲህ consequence ኡን፣ negative consequence ኡን next week ወይ እናየው ይሆናል። አላውቅም፣ ልጨምር እንኳን አልፈለግኩም ነበር። ሌላው ብንቀደስ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ነው። አንድ ሰው ቢቀደስ፣ በተለይ አማኞች ብንቀደስ፣ ቅዱሱ ቢቀደስ፣ አንደኛ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 14 ላይ እንዲህ ይላል፣ ይህንን አሳስባቸው፣ በቃል እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህንንም የማይረባ የሚሰሙትንም የሚያሳፍር ነውና፣ የሚያፈርስ ነውና፣ ይቅርታ፣ የማይረባ የሚሰሙትንም የሚያፈርስ ነውና፣ የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ። ነገር ግን ለዓለም ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸው ከፊት ይልቅ ይጨምራሉና። እነማ? ቃላቸውም እንደ ጭንቁር ይባላል። እነማ? እነርሱም ሄማኒዮስና ፊልጦስ ናቸው ይላል። እነዚህም ትንሣኤ ካሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶቹን እምነት ይገለብጣሉ ይላል። ሆኖም ጌታ ለእርሱ የሆኑትን ያውቃል። ደግሞ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ካለ በኋላ ቁጥር 20 ላይ እንዲህ ይላል፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅ የብር ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ ይላል። እንግዲህ ስለ እግዚአብሔር ቤት ነው የሚናገረው። በእግዚአብሔር ቤት ትልቅ ቤት የሚለው የእግዚአብሔርን ቤት ነው። በዚህ ቤት ግን የእንጨትም አለ የሸክላም ዕቃ አለ። እንደገና የወርቅና የብር ብቻ አይደለም። እኩሌቶቹ የክብር ናቸው፣ እኩሌቶቹ የውርደት ናቸው ይላል። የውርደት ዕቃ የሚባሉት ለምሳሌ እንደነ ሄማኖስ እና ፊልጦስ ናቸው። የክብር ዕቃ ደግሞ ያው እንደነ ጳውሎስ አይነቶቹ ውድ የሆኑ የእግዚአብሔር አገልጋዮች ናቸው። እንግዲህ ይላል ጳውሎስ ሲመክረው ለጢሞቴዎስ፣ እንግዲህ ማንም ራሱን ከነዚህ ቢያነጻ፣ በሌላ ቋንቋ purify ቢያደርግ፣ ቢቀድስ፣ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ከምንድን ነው ራሱን መቀደስ ያለበት? ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸው ከፊት ይልቅ ይጨምራሉና ቃላቸው እንደ ጭንቁር ይባላል፣ ከእነርሱም ሄማኔዎስና ፊልጦስ ናቸው ይላል። እንደነዚህ አይነት ሰዎች የውርደት ዕቃ ሆነው በእግዚአብሔር ቤት ይመላለሳሉ። እነዚህ ካሁን በፊት ትንሣኤ የለም እያሉ የሚያምኑትን ሰዎች እምነታቸውን ይገለብጣሉ። እነዚህን የውርደት ዕቃ ይላቸዋል። ግን የክብር ዕቃዎች አሉ። ግን ከእንደነዚህ አይነቱ አስተሳሰብ ስራ ራሱን ቢያነጻ ማንም ሰው የክብር ዕቃ ይሆናል። ስለዚህ ይለዋል ጳውሎስ፣ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ለምን? የክብር ዕቃ ለመሆን። ነገር ግን ጠብን ሊያመጣ አውቀህ ከሰነፎች ካልተማሩ ምርመራ እራቅ። የጌታ ባሪያ ለሰው ሁሉ ገር፣ ለማስተማር የሚበቃ ለትዕግስት የሚጸና ሊሆን እንጂ ሊጣላ አይገባው። ምክንያቱም የውርደት ዕቃ መሆን የለበትም። ደግሞ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና ፈቃዱንም ለማድረግ በዲያብሎስ ሕያው ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ ይላል። ሐዋርያው ጳውሎስ እንግዲህ እንደነዚህ አይነት ሰዎች ከሚኖሩት ላይ ከእንደዚህ ከረከሰ ሕይወት ራሱን ማንም ሰው ቢያነጻ የክብር ዕቃ ይሆናል። ምክንያቱም ቢቀደስ ማለት ነው። ብንቀደስ ለክብር የምንሆን፣ ለጌታ የምንጠቅም፣ ለበጎ ስራ ሁሉ የተዘጋጀን እንሆናለን። የመቀደስ ጥቅሙ አንዱ ይሄ ነው። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር ይሆናል፣ የተቀደሰም ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል ይላል። የመጨረሻውን እናገርና ጨርሳለሁ። የመጨረሻው እንግዲህ እንደዚህ ነው ማለት የመቀደስ ጥቅሙ ነው። ጉዳቱን መናገር አልችልም፣ ሰዓት ሄዶብኛል። የመቀደስ ጥቅሙ የመጨረሻው ስድስተኛ point ቅድስና ተጽዕኖ አምጪዎች ያደርገናል። ብንቀደስ የቅድስና ምክንያቱ ተጽዕኖ አምጪዎች እንድንሆን ያደርገናል። ጨውና መቼም መብራት ተጽዕኖ አምጪ ነው። ለዚህ ነው የዓለም ብርሃን ናችሁ፣ የዓለም ጨው ናችሁ ያለ ተጽዕኖ አምጪዎች ስለሆኑ ነው። ጨውን እንግዲህ ምን ውስጥም ክተቱት ተጽዕኖ አምጪ ነው። ብርሃንም ደግሞ በጨለማ ውስጥ ተጽዕኖ አምጪ ነው። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 12 ይህን ጥቅስ አንብቤላችሁ ጨርሳለሁ። እናንተ ግን ከጨለማ ወደሚደነቀው ብርሃኑ የጠራችሁ የእሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወራሽ ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ወዳጆች ሆይ፣ ነፍስን ከሚወጋ ስጋዊ ምኞት ትርቁ ዘንድ፣ ማለት ትለዩ ዘንድ፣ set apart ትሆኑ ዘንድ፣ separate ትሆኑ ዘንድ፣ ትቀደሱ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ለምን? ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተም በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። በንጽህና በቅድስና ተለይታችሁ ብትኖሩ ነገ ሰዎች እናንተን ሳይሆኑ በአሕዛብ መካከል ኑሯችሁን አይተው እግዚአብሔርን እንዲያከብሩት ነው የሚለው። ወገኖች፣ እግዚአብሔር እንዲከብር የእናንተ ኑሯችሁ ንጹሕ ይሁን፣ ኑሯችሁ መልካም ይሁን፣ ቅዱስ ይሁን። ምክንያቱም ስለሚመለከቱ ስለ መልካም ስራችሁ ዛሬ ክፉ ቢያደርግ ቢናገሩም እንኳን አንዳንዴ እየተሳደቡ ይደነቃሉ ይላል። በአፋቸው ይሳደባሉ። ግን እነዚህ ጴንጤዎች እኮ አንዳንዴ ጥሩ ነው life ኣቸው ይላሉ። ግን በዚህ ደግሞ ጴንጤነትን የሚሳደቡ አሉ። ግን ነገ እንዲያፍሩ እነዚህ ሰዎች ኑሯችሁ መልካም ይሁን፣ ንጹሕ ይሁን። ከዚህ ብትለዩ ግን ይላል ተጽዕኖ አምጪዎች ትሆናላችሁ። እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእሱን በጎነት ልትናገሩ የተመረጠ ትውልድ የንጉሥ ካህን ናችሁ ይላል። ጌታ ይባርካችሁ።